ክብር ለኢየሱስ ይሁን።
አሜን።
ማለትም እኔ መጀመሪያ በህይወቴ ላይ ያየሁትን ነገር ነው የምነግራችሁ። እዚህ ቤት ስመጣ እኔ ማለትም የዛሬ 1-2 ዓመት አካባቢ ጨጓራዬን በጣም ነበረ የሚያመኝ። ምግብ ማብላቱ እንኳን ይቅርና ሳየው ራሱ ምግቡን ትቼ እንትን ለማለት ወጣ ነበረ እና ብዙ በዛን ምክንያት በቃ ያልሄድኩበት ሐኪም ቤት የለም። እንደውም መጨረሻ ላይ ይህን ጨጓራ ብታስቀይሪ ምናምን ብሎኝ ነበረ። ከምትሰቃይ የምል እንትን ነበር የመጣልኝ እና ለዛን ቦታም አልሰጠውም። ምክንያቱም እኔ መጀመሪያ ሰው ጨጓሬን አመመኝ ከምል ራሴን አሞኛል ስል በጣም ይከብደኝ ነበረ። ጨጓራን እንደ ቀላል ነገር አድርጌ ነበረ ማየው እና በራሴ ላይ ሳይ በጣም በጣም እንትን ደረጃ ላይ ደርሼ ነበረ። ያለ ምግብ ኖር ያለው ማለት ስላለው ሰው ደግሞ ያለ ምግብ መኖር እንግዲህ የሱ ጸጋ ካልሆነ መኖር አይችልም። ግን በሱ ጸጋና በሱ ምሕረት ያለ ምግብም የተወሰኑ እንትኖች ከ2 ዓመት በላይ እንትን ብያለሁ። ያለ ምግብ እንዲሁ ከምግብ እየራኩኝ ማለት ነው። በርበሬ የነካ ነገር አልበላም፣ ቅባት የነካ ነገር አልበላም። ከሱ የተነሳ ከብዙ ምግቦች እስካሁን ድረስ ያራኳቸው አሉ። በቃ አልወድም ብዬ በሱ ምክንያት ማለት ነው። ልክ እዚህ ቤት መጥቼ አገልግሎቱን የተወሰነ ጊዜ መካፈል ከጀመርኩኝ ወዲህ ነው ከዚህ በሽታ በጭራሽ በቃ የሆነ ጊዜ ላይ በሆነ እንትን ሐኪም ቤት ሄጄ እኔ እሱ ነው ብዬ ነበር የሄድኩት። ጨጓራ ሳይሆን ሌላ allergic ነበር የተባልኩት። እኔ ለዛ ብዬ ነበር የሄድኩትኝ መጀመሪያ ሐኪም ቤት ስሄድ ማለት ነው። እና ሳይሆን ሌላ ነገር ሆኖ የተገኘው። ማለትም እኔ አንድ ሰው ጤና ከምንም በላይ ነው። የሆነ ነገር እያለው ጤና ከሌለው ሰው እንትን የለውም። ሀብት እያለው ጤና ከሌለው ትርጉም የለውም። የእሱ ዋና እንትኑ ምንድነው? ጤና ነው።
ለምን ያህል አመት ነው ከምግብ የራቅሽው?
Almost
ቅባት የሚባል ነገር የማትበይው፣ ጨጓራሽ መቀየር ያለበት የተባለው ጊዜያት እንደዚህ የተቸገርሽው?
ለ2 አመት ጨጓራዬን ካመመኝ።
እሺ።
ማለትም እዚህ ቤት መጥቼ ጌታን የተቀበልኩም እኔ እዚህ ነኝ። እዚህ ነው የተቀበልኩት እና እዚህ ተከታታይ የመጣሁኝ ትምህርቱን መካፈል ጀመርኩኝ። ፓስተር ብዙ ጊዜ አንድ ከሱ የወሰድኩት ነገር ምንድነው? በሽታን አላውቁም፣ እኔ ልታመም አልችልም ይላል። ብዙ ጊዜ የሱን እንትን እንትላለሁ። ከዛ የተነሳ ያ በሽታ 3 ወር 4 ወር ሳይሞላ ነው በቃ ያ በሽታ ያ 2 አመት ከዛ በላይም ሊሆን ይችላል። ምክንያቱም እኔ ተከታታይ ሐኪም ቤት እየሄድኩኝ እንትን ማለት ጀመርኩኝ እንጂ ከዛ በፊት ነው። ግን ምንድነው ራሴን ይሄ ነገር ምንድነው ብዬ በየጊዜው ሐኪም ቤት ሲሄድ አንዱ ጋር ሲሄድ ይሄን ምግብ ምረጭ ይለኛል። ያኛውም ምግብ ደግሞ መልሼ ስመርጥ ደግሞ ያ ምግቡ ራሱ አይሆነኝም። አንደኛው ሐኪም ምግብ ምረጭ ይለኛል። እሱ ያለኝን ስበላ ምግቡ ራሱ አይስማማኝም። እና ለብዙ ጊዜ በጣም እንትን ብሎ የነበረ እግዚአብሔር ከዛ ሁሉ ነገር እንትን ብሎኝ አሁን እንኳን ሚጥሚጣ ምን ይቀርና የፈለኩትን ነገር እበላለሁ። በዚህ በጤንነት በኩል በጣም በጣም እግዚአብሔር ድንቅ ነገርን አድርጎልኛል። እግዚአብሔርን በጣም በጣም ነው የማመሰግነው።
ተፈወስሽ?
አዎ፣ ሙሉ በሙሉ። እና ሌላኛው እኔ ብዙ ምስክሮች አሉኝ፣ ግን ከዛ ሁሉ ጥቂት ጥቂቱን እንትን ምለው ልክ ጌታ እንደተቀበልኩኝ ያው ጠላት ይፈታተናል እና ብዙ እንትን አይችሉ at least ሶስት የመኪና አደጋ ነበረ። ከዛ ከሶስት መኪና አደጋ ማለትም ቁስል በእኔ ላይ አልታየም። ማለትም እሱን ጌታን ከተቀበልኩ ጀምሮ ነው። ቁስል በላይ ላይ አልታየም። እንደውም የሆነ ጊዜ ላይ ባጃጅ ወደ 60 አካባቢ ከተሳቢ ጋር እንትን ብላ መሀል ላይ ነበረ። ባጃጁ ተጨፍልቆ በመሀል ነበረ፣ ሸራው ተቀዶ ነበረ ከባጃጅ ውስጥ የወጣሁት።
ፓቻ ካራ።
እና ስወጣ የተሳቢው ሹፌሩም ወርዶ ከፊት ሚኒባስ አለች፣ ከሁለቱ ነበረ እንትን ያለ እና እንዳለ ተጨማዶ እኔ በመሀል ነበረ የወጣሁት። ከዛ ስወጣ ወደ ሆስፒታል ሲወስዱኝ ያው ቤተሰብ ይደነግጣል። እንዲህ አይነት ነገር ሲከሰት ስልኬ ተነስቶ ነበረ። ለቤት ሳይሆን ለሌላ ሰው ነበር የተደወለው፣ ማለት ቤት ስለሚደነግጡ። እና ሆስፒታል ገብቼ ራጅ ምናምን ስነሳ ሰውነቴ ላይ ምንም አይነት ቁስል የለም።
ሃሌሉያ ሃሌሉያ። ከጨጓራ ተፈወስሽ። እግዚአብሔር ጥበቃውን አየሽ፣ ከሚገርም አደጋ ተረፈሽ። እሺ።
የሁለተኛ ጊዜ ላይ ሲያጋጥመኝ በቃ ይሄ ነገር ለመልካም ነው አልኩኝ። ማለትም አንድ እንቅፋት ሰውን ሲመታ ወደ ኋላ አይደለም የሚመልሰው፣ ወደፊት ነው የሚገፋው። እና በቃ ይሄ ነገር ለመልካም ነው፣ የሆነ ከፍታ ሊጨምር ነው። እንደውም የሆነ ጊዜ ላይ ሲዲ ያ ከሆኖ መጥቼም እዚህም እንትን አላልኩም፣ አልተናገርኩም። እንደዛ ብቻ የሆነ ጊዜ ላይ ሲድ እዚህ መጥቼ እዚህ ጋር አንተ ከዛሬ ሰዓት ጀምሮ የሆነ ልዩ የሆነ አንቺ ማታስቢው ነገር ወደ ራስሽ ሲመጣ አየሁኝ አልከኝ እና እንደዛ ብለህኝ በመሀል ላይ አሁንም የሆነ ግጭት ነበረ ወደ ገበያ አካባቢ። እኔ ከሆነ distance እንትን ላይ ነው እየሮጥኩኝ፣ ማለትም እንዲህ እየተንደራደርኩኝ ቪትስ ላይ ነው፣ ምክንያቱም ምንም የገፋኝ ነገር የለም እና መኪናው ላይ ሄጄ እንትን አልኩኝ። ማለትም መኪናዋ እየሄደች ነው፣ እኔ እየሮጥኩኝ ሄጄ መኪና ላይ እንትን ማለት ሰውየው ቢገጨኝም መኪናው እኔ ነው የገጨሁት።
ገጨሻት መኪናዋ?
ከሁለቱ እንትን በኋላ በቃ የሆነ ከፍታ ነገር ከፊቴ እንደሚገጥመኝ አመንኩኝ። እንደሁም እንትን አልኩኝና የመጨረሻ ላይ ለቤተሰብ አልተናገርኩም ይሄ ግጭት መኖሩን። እንደው እንደ ቀልድ ቁጭ ብዬ በቃ መጨረሻ እንትን ላይ ለሲስተር የሆነ በቃ ባለፈው እኮ እንዲህ ግጭት እንትን ብሎኝ ነበረ እና ይሄ ነገር ለከፍታ ነው፣ በቅርብ መኪና እንደምገዛ አምናለሁ አልኳት።
እዚህ ጋር ደግሞ እኔ ምን ተናግሬ ያለው የሚገርም በረከት እንደው ምን ያለው literally ብር ምን ሲወርድ እኔ የእግዚአብሔር ሰው እንደሆንኩ ታውቂ ዘንድ ምልክት ይሆንሻል።
Prophet ተናግሬ ብር ብር ሲወርድ ምልክት ይሆንሻል። እና የተነገረኝ ትምህርትም ተፈጽሞ አይቻለሁ።
Praise God።
ማለት ይሄ እንትን ብቻ ጥቂት አይደለም ያለኝ፣ ብዙ ብዙ የተደረገ ነገር አለ። እነዛን ሁሉ እንትን ለማለት ሰዓት ስለሚገደበኝ እኔ እግዚአብሔርን በጣም በጣም ነው የማመሰግነው።
የአንቺ እህት እንግዲህ አሁን የሚሰራ ዘይትና ውሃ ነው አደለ ተጸልዮበት የሚሸጠው። የአንቺ እህት ዱዳ ሆና ማትናገር ሆና ውሃ አንቺ አምጥተሽ ጸልየልሽ አንደበቷ ተከፍቷል አልተከፈተም?
ተከፍቷል።
ዱዳ አትናገርም፣ አትጋገርም፣ ምግብ አትበላም። የጸለይኩበት ውሃ አንደበቷን ምን አለው? እውነት ነው፣ እውነት ነው።
አዎ፣ እውነት።
አረ ጌታን ፍሪ፣ ማስታወቂያ እየሰራሽ ነው።
እውነት ነው።
እንደዚህ አይነት ክብር አለብኝ ግን አልሸጥልህም። ስላልተቀባው ርካሽ የሆነ ቅባት ስላለብኝ አይደለም በነፃ የምሰጥህ። በከንቱ የተቀበልከውን በከንቱ ስጥ የሚል ቃል ስላለ ነው።
እና በእህቴ በኩል አሁን አንተ ጥቂት ያነሳህ ነገር ነበረ። ተወልዳ በ2 አመት ምናምን ነበረ እንትን ያለችው እና ለ18 አመት።
ለስንት አመት ትታመም ነበረ?
ለ18።
እሺ።
እና ያልሄደችበት የለም። ጌታን ማለትም እነሱም ጌታን የተቀበሉት እኔ ጌታን ከተቀበልኩ ወዲህ ነው።
እዚህ በምትማሪው ነገር ሄደሽ ቤተሰቦችሽን ወረስሽ።
ወረስኳቸው።
በስንት አመት?
በ2 አመት። እና ያልሄደችበት የለ። ብዙ ቦታ ሄዳለች። ማለትም ቤተሰብ በሷ እንትን በጣም እንትን ብሏል፣ ተሰቃይቷል። ቤተሰብ ደግሞ ለልጅ መሰቃየት ያለው ነገር ነው እና ብዙ ቦታ ሄዳለች። እንደውም የሆነ ጊዜ ላይ ለፓስተር ስነግረው እነሱ በቃ ብሎ እዛ የሚሄዱበት የልባቸው ቦታ ይድረሱና በቃኝ ስሉ በግድ ሳይሆን በፍላጎታቸው ወደዚህ ይምጡ ነበር ያለኝ። ማለትም እኔም ገብቼ ነገርኳቸው። ትሄዳላችሁ ስል አዎ እንሄዳለን አሉ እና ቀኑ አርብ ነው ትዝ ይለኛል። ዛሬ ማታ እንሄዳለን ምናምን ስላቸው አይ ነገ አዲስ አበባ እንሄዳለን አሉኝ እና እንሄዳለን ሲሉኝ አይ በቃ እንደተመቻችሁ አልኳቸው። እሺ አሉና እነሱ ጠዋት 11 ሰዓት ነው የወጡት። እኔ ወደ ስራ ሄድኩኝ። 11 ሰዓት ምናምን አካባቢ ከስራ ወጥቼ ደወሉልኝና እኔ አዲስ አበባ ሄጄ እሷን ላመጣት ማለት ነው። አንቺ ካልመጣሽ አለችኝ። በቃ እሺ እየመጣሁኝ ነው፣ ግን ወጥተሽ ጠብቂኝ እስከዛ አልኳት። እና እኔ 11 ሰዓት ከዚህ ወጥቼ ነው የሄድኩኝ እሷን ለማምጣት ማለት ነው። ልክ ቤት እንደገባች እንደውም ከዛሬ ጀምሮ እዛ ቤት አልሄድም አለችኝ። የት እላታለሁ ስሙን እንትን ብላ እዛ ቤት አልሄድም አለች። እሁድ ዕለት ጠዋት ማዘርም እሷንም እዣቸው መጣሁኝ። እንትነኛል እዛ መሀል ሶስተኛ እንትን ላይ ነበረ ቁጭ ያለችው እና ሲጸለይ ነው እሷ ራሷ ልነሳና እዛ ሊሂድ አለች። እኔ ነበርኩኝ ከጎኗ የተቀመጥኩኝ። ልነሳና ልሂድ ስትለኝ አይ ቁጭ በይ እኔ በኋላ እጸልይልሻለሁ አልኳት። አይ ልነሳ ላልሂድ አለችና በዚህኛው በኩል መጣች። ከዛ ተጸላላት በፓስተር ሮብ ዕለት ነው አርብ ምናምን ጡለ እዣቸው መጣው ያን ቀን። እንደውም ያን ቀን እዚህ ጋር ብዙ እንትን ነበር፣ እንትኑ ራሱ ተቀርጾ ነበረ። ቀን ቀን ትተኛለች፣ ማታ ከ12 ሰዓት ጀምሮ እስከ ነጋ ድረስ አትተኛም። ማለትም ቤተሰብም እሷን ጥበቃ ቤተሰብ ይቀመጣል። ማለትም እንትን ምለውን ሰው ቤት ውስጥ አስቀምጦ መተኛት እንትን ይከብዳል እና ማታ አትተኛም። ማዘር ይዛት መጣችና ለፓስተር ነግረው እንቅልፍ እንደማተኛ ምናምን ነገረችው እና እሱ እዚህ ጸልዮላት ከዛሬ ጀምሮ በግድ ነው የምትቀሰቅሷት ከእንቅልፏ በግድ ትቀሰቅሷታላችሁ ብሎ እንትን ጸልዮላት ነበረ እና አገባች። እንደተባለው 3 ሰዓት 4 ሰዓት ቁርስ ለማብላት አትነሳም።
ያ ለ18 ዓመት የነበረ ነገር ተነሳ።
ተነሳ።
ትንቢቱም ተፈጸመና መኪና ባለቤት ሆንሽ። መኪና ገዛሽ።
አዎ።
ስራሽም ተስፋፋ።
ተስፋፍቷል።
ይሄ ሁሉ ግን የምትነግሪን ነገር ገኒ እውነት ነው?
እውነት።
አንድ ከፍዬሽ እንዳይሆን።
በፍጹም።
እሺ ጋር ሃሌሉያ።
ማለትም እኔ ብዙ ነገሮች አሉ፣ ግን መዓቶች አሉ።
መዓት ነው። አዎ፣ ሌላ ጊዜ አዎ።
ሌላ ጊዜ ማለትም የማይጠበቁ ነገሮች ናቸው። አሁን የማስባቸውና ራሱ ደግሞ የሆነ መንገድ ይዞ ሊደረጉ የታቀዱ ብዙ እንትኖች አሉ። ያ ደግሞ እንደሚከናወን እንደሚፈጸም በሙሉ ሙሉ እምነት አለኝ። እንደሚደረግም አምናለሁ፣ ይፈጸማል። ማለትም ይሄ ሁሉ የሚደረገው አንድ ሰው የሆነ ቃል ሰምቶ ያንን ነገር ተግባር ላይ ማያውል ከሆነ ቃሉ ልክ አይደለም ማለት አይቻልም። አንዳንድ ነገሮች አሉ ሊሆኑ ብሎም ደግሞ እኛ በዛ እንትን ላይ በትክክለኛ በእውነት መንገድ ማንሄድበት ከሆነ ቃሉ ላይፈጸም ይችላል። ግን በእውነት መንፈስ ሆነን ነገሮችን በሙሉ በትክክለኛው መንገድ ተቀብለን ያን ነገር የምናደርግ ከሆነ ማይፈጸምበት ምክንያት የለም። ሁሉ ነገር ይፈጸማል። ሁሉ ነገር ይከናወናል። እኛ የተፈጠርነው ደግሞ ለመሰቃየት አይደለም። ሁሉም ለእኛ መልካም የሆነ ነገር ነው የተሰጠን። በሽታ ለእኛ አይደለም፣ ጭንገፋ ለእኛ አይደለም። እኛ የተሰጠን ገዢነትና አሸናፊነት ብቻ ነው እና ከዚህ በላይም ገና እንደምገዛና እንደማሸንፍ ሳላውቅም ነው ደግሞ አውቄም በእጄ ያልገቡት ነገሮች በአሁን በ2 ዓመት ውስጥ በእጄ ያልገቡት ወደፊት ደግሞ በእጄ ወዶ ሳይሆን በግዱ እንደምገባ አምናለሁ።
ሃሌሉያ ሃሌሉያ።
ማለትም እኔም አሁን ሰው አንደኛ ነገር እኔ እንትን ማደርገው ነፍሳት ላይ ነው ትኩረት ማደርገው። ምክንያቱም ብዙ የዳኑ መስሏቸው ያልዳኑ ብዙ ሰው አለ። ግን እንዲህ ሲናገሩና እንዲህ physical ኣቸው ስታይ የዳኑ ይመስላሉ። ግን አንድ እንትን ነገር ስትላቸው ደግሞ ብዙ ብዙ ሰው ያልዳነው በ every እንትን ነገር ላይ ያልዳነ ሰው ነው የሚበዛው። ያንን ነገር ምንድን ነው እኔ አንደኛ የኖርኩትና የሆንኩትን ነገር ነግሬያቸው ነው የእኔን መንገድ እንዲከተሉ። ማለትም እኔ አሁን የሆነ ነገር ተምሬና አንተ እዚህ ጋር የምታስተላልፍኝ እንትን ወስጄ ነው ይህን ሁሉ ለውጥ የመጣልኝ። እነዛ ሰዎች ደግሞ አሁን ብዙ እንትን ላይ ብዙ ትምህርት አይሰጥም። ማለትም ይሆንልሃል ይሆንልሻል ነው። ያ ነገር ደግሞ ሆኖ ሳይገኝ ሰው ምንድነው የሚለው? ክርስቲያን ጴንጤ ባይኮንስ ይላል። እኔ በእርግጥ በዚህ ቤት እግዚአብሔር አለ፣ በህይወትም እግዚአብሔር ሰርቶልኝ አይቻለሁ። እኔ ለሌሎቹም የምለው ምንድን ነው እንዲህ በየእንትኑ መዟዟርና ከአንዱ አንዱ ቤት ሄዶ መሄዱ መልካም ነው። ሄዶ ቢጠቀምበት መልካም ነው።
እውነት ነው።
ግን ምንድን ነው አንድ ቤት ሲሄድ አንድ የሆነ እንትን ነገር ይዞ ይወጣል። በዛም ሳይጠቀም ሌላ ቦታ ይሄድና ሁለት ሶስት ነገር ሲሆንበት ይሄ ሰውዬ ምን ውስጥ ይገባል? የሆነ ሀሳብ ውስጥ ይገባል። የትኛውን እንደሚመርጥ ግራ ይገባዋል። ከዛ ሁሉ ምለው ምንድን ነው በአንድ ቦታ ላይ እኔ እዚህ ብቻ አምልኮ አይደለም፣ እዚህ ብቻ ቁጭ በሉ አይደለም፣ ሌላ ቦታ አትሂዱ አይደለም። ግን በምትሄዱበት ቦታ ላይ እዛ ቁጭ ብላችሁ ትክክለኛ የሆነውን ነገር ለህይወታችን ይጠቅማል፣ ለህይወታችን መፍትሄ ያለው ይገነባናል ወይ የምትሉትን ነገር እዛ ላይ ቆማችሁ መማር አለባችሁ። ያ ነገር ደግሞ የምትማሩት በህይወታችሁ ላይ ለውጥ አለ ወይ ብላችሁ ማስተዋል አለባችሁ።